እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ስለ ፋሽን እናወራለን፣ ስለ luxury bag እናወራለን። DIY ማድረግ በጣም ነው የምወደው፣ ቤት ማሳመር፣ እንደዚህ አይነት ነገሮችን። የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። እንደዛ አይነት ነገር ማየት የምትፈልጉት ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር እስካሁን ድረስ ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። እንደምታውቁት እንግዲህ የሶስት ልጆች እናት፣ አሁን ደግሞ ትምህርት ተዘግቷል። በጣም busy ነኝ። በጣም ይቅርታ እንግዲህ በየሳምንቱ ቪዲዮዎችን ማቅረብ ነበረብኝ። ብዙ ጊዜ ይቅርታ አድርጉልኝ እላለሁኝ፣ ግን ያንን ማድረግ አልቻልኩም። አንዳንዴ በጣም ጊዜ ይወስድብኛል እና በዛ ምክንያት ነው። አሁንም ቢሆን ይቅርታ ጠይቃለሁኝ። ሁልጊዜ እንደማደርገው የቀኑን ቦርሳዬን አሳያችኋለሁ። YSL Sunset medium size ነው። ይህንን ይመስላል። ይህን ቦርሳ በጣም በቃ በጣም ደስ የሚል ቦርሳ ነው። እንደምታውቁት YSL በጣም ግራ የሚያጋባ size ነው ያላቸው እና በአጋጣሚ የኔ ትንንሾች ናቸው። እንደዚህ structure የሆነ ቦርሳም ስለምወድ እነዚህ የምመርጣቸው አጋጣሚ ሆኖ ትንንሽ ይሆናሉ እንጂ አንዳንድ YSL ቦርሳዎች ደግሞ ትልቆች አሉ። Medium size ሆኖ በጣም ትልልቆች ማለት ነው። እና ይሄ ግን medium size ቢሆንም አነስ ያለ ነው። ግን ብዙ እናንተ day to day የምትፈልጉትን ነገር የሚይዝ ቦርሳ ነው እና በጣም እሱን ነው አጋጣሚ ካለባበሴ ጋር ይሄዳል ብዬ ስላሰብኩኝ ይህንን ነው የያዝኩት። አንዳንድ short ቪዲዮዎች እሰራላችኋለሁኝ እንደዚህ ምን ያህል እቃ እንደሚይዝ መግዛት የምትፈልጉ ሰዎች ካላችሁ ማለት ነው። በጣም የጠቀሙኝ ብዬ ያሰብኳቸውን ነገሮችን share አደርጋችኋለሁ ማለት ነው። ለምን ሰባት እንዳትሉ ቪዲዮ እንዳይረዝም በሚል ነው። በተለያየ ጊዜ ራሴን የጠቀሙኝ ብዬ የማስባቸውን ነገር share አድርጋለሁኝ። እናንተ የምትወዱት ነገር ከሆነ፣ ጥሩ ነው ብላችሁ የምታስቡት ከሆነ ትቀበሉታላችሁ ማለት ነው። ለእናንተ ጋር ደግሞ ማሄድ ከሆነ ደግሞ እየጣላችሁ ትሄዳላችሁ። ትልቁ ነገር እዚህ አሁን especially social media ው ለእኛ የሰጠ በጣም ትልቅ ነገር አለ ማለት ነው። ሰዎች ረጅም ዓመት experience ያደረጉትን ነገር ማለት ነው እናንተ እንዳታረጉት ያንን ነገር share ሲያደርጓችሁ ያንን ሰምታችሁ በዛው እንዳታልፉ ጊዜያችሁን በጣም አሪፍ ጊዜ ነው ብዬ ነው የማስበው። እውነት ለመናገር በጣም ብዙ ሰዎች አሉ፣ ብዙ YouTube ቻናሎች አሉ ሊያስተምሩን የሚፈልጉ ሰዎች። ከነሱ ይጠቅማል ብላችሁ የምታስቡትን ነገር experience ኣቸውን ብትወስዱ መልካም ነው ብዬ አስባለሁ ማለት ነው። ብዙ ጊዜ ወደ ራሳችን ድረስ መድረስ የለብን፣ ጊዜያችንበት መንገድ እኛ እንዳናልፍ ስለሚጠቅመን ማለት ነው። እኔ በጣም ነው የሰዎችን experience ማዳመጥ የምፈልገው እና ግን ለእኔ ደግሞ ዛሬ ጠቀሙኝ ብዬ የማስባቸውን ነገሮች እናንተን share አድርጋለሁኝ ማለት ነው። አንደኛ ህይወት በሰባት ነው ክፍዬ የምነግራችሁ እንግዲህ። አንደኛ ህይወት ማንንም ሰው ቆሞ አይጠብቅም እና ነገ የሚባል ነገር እንደሌለ ነው አምኜ አሁን እየኖርኩ ያለሁት ማለት ነው። እና ሁልጊዜ የሆነ ነገር መስራት ስፈልግ አንዳንድ ነገሮቹ በቃ ሲጎትቱኝ ማለት ነው ነገ የሚባል እንደሌለ ሁኜ ማለት ነው። ነገ የሚባል ቀን የለም እና የምትችሉትን ነገር ዛሬውኑ ተነስታችሁ ማድረግ አለባችሁ። ካልሆነ ነጋችሁን እየተቀማችሁ ነው ማለት ነው። እና ሁልጊዜ ለነገ ለመዘጋጀት ማለት ነው ዛሬ ነው መሰራት ያለበት ብዬ አስባለሁኝ። እና ቆሞ አይጠብቅምና ህይወት ሁልጊዜ ዛሬን እንድንጠቀም፣ ነገ bill እከፍላለሁ፣ ነገ ያለብንን ነገር ዛሬ ነው ማድረግ ያለብን ማለት ነው። ካልሆነ ህይወት ማንንም ቆሞ ስለማይጠብቅ ነገ ባላችሁ ቁጥር ነገ ማለት ነው ደግሞ ሌላ ነገር እየወለደ ማለት ነው ሳንጠቀምበት እናልፋለንና አንዳንድ የሆነ ነገር ይዘናል ማለት ነው። የሆነ ነገር እናደርጋለን ስንል አይደል? ያንን ግን ተጋፍታችሁ በብዙ ነገር ማለት ነው ዛሬን መስራት እንዳለባችሁ፣ ዛሬን ሰርታችሁ ከመተኛታችሁ በፊት ዛሬ ምን ሰርቻለሁ ብላችሁ ስታስቡ ማለት ነው ራሳችሁን ማለት ነው በቃ የሚያሳርፋችሁ ነገር አለ። የምትችሉትን ነገር ሞክራችሁ ማለት ነው ያን አይነት ስሜት እንዲሰማችሁ ዛሬ መጠቀም አለባችሁ ብዬ አስባለሁ። እሱ በጣም በጣም ብዙ ሰዎችን ይጠቅማል ብዬ የማስበው ነገር ነው እና እኔንም በጣም እየጠቀመኝ ያለ ነገር ነው። በተቻለ መጠን ዛሬውን ነው ማድረግ የምፈልገው እና ይሄ ነው እንግዲህ የመጀመሪያ ብዬ ዛሬን ራሳችንን መጠበቃችን ስለመጠበቃችን ማለት ነው። እና especially ለሴቶች እኛ ልጆች ስንወልድ ሁሉ ነገራችን ለልጆች፣ ለቤተሰብ የቤት ኃላፊነት ስላለብን especially ለእኛ በጣም ይጠቅማል ብዬ የማስበው ነገር ነው። እና እርግጠኛ ሁኜ ዛሬ ለራስሽም ማለት ነው መመልከት እንዳለብሽ አንቺ የሆነ ችግር ቢደርስብሽ ዓለም ጥሎሽ ነው የሚሄደው። ለምን መሰላችሁ? ቤተሰብ፣ ጓደኛ፣ ዘመድ ብትሉት ሁሉም ሰው ማለት ነው የራሱ፣ ልጆቻችሁም ቢሆን ማለት ነው፣ እያደጉ ሲሄዱ ራሳችሁን ማትጠብቁ ከሆነ በበሽታ በሁሉ ነገር ወደኋላ ስትቀሩ አይረዷችሁም ማለት ነው። ይረዷችኋል። ግን ህይወት የራሱ ሰው ደግሞ የራሱ ሩጫ አለው አይደል? ልጆች ተወልደው አድገው የራሳቸው የሆነ ደግሞ እዚህ ዓለም ላይ ሩጠው የሚያልፉት ነገር ስላለ፣ ሁሉም ሰው የራሱ ሩጫ ስላለ ራሳችሁን make sure ራሳችሁን ማለት ነው ሊረዱን ይችላሉ። በጣም ችግር ከደረሰን በኋላ ሊረዱን ነው የሚችሉት እንጂ ሁሉን ነገር ጥሎን ነው የሚያልፈው። ለምን? ሁሉም ሰው እንደነገርኳችሁ የራሱ ሩጫ አለው። ሁልጊዜ የሆነ ነገር በምናደርግበት ሰዓት ለኔም ብለን ራሳችንን መመልከት፣ ለራሳችን ጊዜ መስጠት አለብን። ሁልጊዜ ሰበብ እያደረግን ከእኛም ጋር ችግር ያለ ይመስለኛል። ራሳችንን እንዳንጠብቅ የሚያደርጉ ራሳችንን የማናስተውልበት ነገሮች አሉ። እና እኔ እርግጠኛ ሁኑ ነው የምለው፣ ራሳችሁን ስለማየታችሁ ካልሆነ ዓለም ጥሏችሁ ይሄዳል ብዬ አስባለሁኝ። እሱን በጣም የማምንበት ነገር ነው እና በተቻለ መጠን ለራሳችሁ ጊዜ መስጠት አለባችሁ ብዬ አስባለሁ ማለት ነው። ለልጆቻችሁ፣ ለቤተሰቦቻችሁ ችግር ከመሆናችሁ በፊት ማለት ነው ለራሳችሁ ጊዜ። ሌላው ሶስተኛ፣ ምንም አይነት ችሎታ ቢኖራችሁ ለህልማችሁ ለራሳችሁ ማትሰሩ ከሆነ የእናንተን ህልም ተጠቅሞ ሰው ማለት ነው ያሰራችኋል። በቃ በጣም እኔ እንትን ማምንበት ነገር ነው እና በጣም ብዙ ሰዎች አሉ ተሸላሚ company ውስጥ ቢዝነስ የሚሰሩ ግን ለሰው የሚሰሩ ማለት ነው። እና በጣም ትልቅ ህልም ትልቅ dream ያላቸው ሆነው ግን ለራሳቸው ባለመስራታቸው ሰው እነሱን ቀጥሮ ያሰራቸዋል ማለት ነው። እና አንዴ አስታውሳለሁ ወንድሜ ምን ብሎ ነበረ፣ እንደመጣሁ አካባቢ በቃ በጣም excited ይሄን ያህል ብር ሰራው፣ ይሄን ብር ሰራው እያልኩኝ ሳወራ፣ የኮሚሽን ስራ ሰራ ነበር እያልኩኝ፣ በቃ ይሄን ያህል ኮሚሽን ተከፈለኝ ምናምን እያልኩ ስሰራ ማለት ነው። ምን ብሎኛል ወንድሜ? እንዲህ ቢዝነስ ምትሰሪ ከሆነ ለሰው ከምትሰሪ ለራስሽ ብትሰሪ፣ ምናልባት ዛሬ 100 የምታገኝ ከሆነ ሰው ቀጥሮ የሚያሰራሽ፣ ለራስሽ ስትሰሪ፣ ለራስሽ የምትሰሪ ከሆነ ዛሬ 1 ብር ብትሰሪ በሚቀጥለው ጊዜ ማለት ነው 3000 ብር ልትሰሪ ትችያለሽ። እና የሰው ግን ዛሬ 100 ብር ብትሰሪ በሚቀጥለው ጊዜ የዛሬ ዓመት ሊሆን ይችላል፣ የዛሬ 2 ዓመት ትንሽ ነው ፈቅ የሚለው፣ ያው 100 ብር ነው የምትሰሪው ይለኛል ማለት ነው። እና ብሎኛል እና በጣም እውነት ነው። እና ህልም ካላችሁ፣ ትልልቅ ህልም ካላችሁ ማለት ነው፣ ሰዎች የእናንተን ህልም ተጠቅመው የእናንተን ችሎታ ተጠቅመው እናንተ ማለት ከሚሰሩ እናንተ ህልም ካላችሁ ማለት ነው በእናንተ መስራት መልካም ነው ብዬ አስባለሁ። ያንን ካልሰራችሁ ግን ሰዎች ቀጥረው ያሰሯችኋል እና እሱንም እንትን አጭር ቪዲዮ ሰርቼላችኋለሁ ማለት ነው። እና የሰው ልጅ ማለት ነው በቃ ህልሙን ማለት ነው ምን እንደሚፈልግ እርግጠኛ ሆኖ ያወቀ ቀን የዛኔ አሸናፊ ይሆናል። በጣም ብዙዎቻችን ብዙ ጊዜ ልጆቻችንን እንጠይቃለን በየጊዜው፣ ምንድን ነው መሆን የምትፈልገው? ምንድን ነው ማድረግ የምትፈልገው? ብዙዎቻችን እንግዲህ የተለያየ ነገር፣ አሁን የሆነ ሰው ቢዝነስ ሰርቶ ሲሳካለት፣ የሆነ ሰው እንደዚህ አይነት ነገር ሲሳካለት፣ በቃ ሁሉን ነገርን ማለት እስኪ ይሄኛውን ልሞክረው፣ ነገ ደግሞ ሲመጣ ያኛውን ልሞክረው ምንል ከሆነ የራሳችን የሆነ ነገር አይኖረንም ማለት ነው። ሁልጊዜ ራሳችሁ የምትፈልጉትን መሆን የምትፈልጉትን እዚህ ምድር ላይ ሰርታችሁ አድርጋችሁ ማለፍ የምትፈልጉትን ነገር ያወቃችሁ ጊዜ በቃ ተሳክቶላችኋል ብዬ አስባለሁኝ ማለት ነው። እናንተ ውስጥ አስታውሳችሁ ከመንገዳችሁ አትቁሙ። ስለ ዛሬ ስሩ። ያለፈው ነገር መማሪያ ነው ሊሆናችሁ የሚገባ ብዬ አስባለሁኝ ማለት ነው። እንግዲህ በባለፈው ጊዜያችሁ ማለት ነው የተሳሳታችሁበት መንገድ ካለ፣ ባለፈው በቃ ያበላሻችሁት ነገር ካለ በእናንተም ሆነ በሰዎች፣ ያንን እያሰባችሁ እዛ ቦታ ላይ መቆም የለባችሁም። ዛሬ ነው የዛሬ ነው መስራት የምትችሉት፣ ግን ያለፈው ነገር ሁልጊዜም ቢሆን ለትምህርት ሊሆናችሁ ይገባል ማለት ነው። ብዙ ጊዜ ደግሞ ሰዎች ደጋግሞ ደጋግሞ አንድ ነገር የሚያደርጉ ከሆነ ያ ማለት ምርጫ ነው የሚባለው ማለት ነው፣ ስህተት አይደለም። እና ሁልጊዜ ከስህተታችን የምንማር ሰዎች እንሁን ብዬ አስባለሁ። ያለፈው ነገር ለትምህርት ብቻ እንጂ ዛሬን ዛሬ ነው እናንተ ማለት ለዛሬ ነው መስራት ያለፈው ጊዜ ለትምህርት ብቻ እንዲሆናችሁ ማድረግ አለባችሁ ብዬ አስባለሁ። ዛሬ እንደዚህ ብሆን ኖሮ እንዲህ ማድረጌ ነው፣ ሰዎች እንደዚህ አድርገውኝ ብሬን እንደዚህ ሆኖ እያልን ማለት ነው ያለፈውን ጊዜ በማስታወስ ዛሬ የምንኖር ከሆነ ዛሬንም እየገደልን ስለሆነ ያለፈው ነገር ሁልጊዜ የእናንተ መማሪያ ነው መሆን ያለበት። ግን እናንተ make sure ያንን ነገር ደግማችሁ እንዳታደርጉት። እንግዲህ ምን ይባላል፣ ስትሄዱ የመታችሁን ድንጋይ መልሶ ያ እንቅፋት ነው የሚባለው አይደል? መልሶ ስትመለሱ ከመታችሁ ድንጋዩ እናንተ ናችሁ ይባላል። ከበድ ያለ ቃል ነው፣ ግን በጣም ነው ደስ የሚለኝ ማለት ነው። ሁልጊዜ ያለፈው ስህተታችን፣ ያለፈ ነገር ለዛሬ መማሪያ ነው መሆን የሚገባው ብዬ አስባለሁ እንጂ ከትናንትናው ላይ ቁጭ ብለን ዛሬ ትናንትና እንደዚህ በሆን ኑሮ ምናምን እያለን እንችላለን፣ ምክንያት እየሰጠን ራሳችን አስንፈን መቀመጥ ማለት ነው። ግን አይጠቅመንም ለኛ ማለት ነው። እና ያለፈው ነገር ለትምህርት ኛና የመጨረሻ በጣም ጠቃሚው እንግዲህ ይሄ ነው። እግዚአብሔር የበጎ ነገር ሁሉ መገኛ ነው ውዶችዬ። እና ቅን ሁኑ፣ በጎ ሁኑ ማለት ነው። ሁልጊዜ መልካም ነገር በምታረጉበት ሰዓት መልካም ነገር ነው የሚገጥማችሁ ማለት ለምን? ሁልጊዜ የበጎ ነገር ሁሉ መገኛ እግዚአብሔር ስለሆነ ማለት ነው። በጎ ነገር ስታረጉ በጎ ነገር ነው ማለት የሚደረግላችሁ ማለት ነው። እና በተቻላችሁ መጠን ማለት ነው ሁልጊዜ በምንም አይነት እምነት የምታምኑ ሰዎች ካላችሁ ማለት ነው ሁልጊዜ በጎነት መልሶ ይከፍልናል እና እግዚአብሔር የበጎ ነገር ሁሉ መገኛ ነው። ስለሆነ በተቻላችሁ መጠን ማለት ነው ሰዎች ዝቅ ሲሉ የምታነሱ፣ ሰዎች ደግሞ ከፍ ሲሉ ደስ የሚላችሁ ሰዎች ሁኑ። እውነት እውነቴን ነው የምነግራችሁ። ሁልጊዜ ስንገፋችሁ ከፍ ያለ ሰው ከፍ እንዲል ወደ ላይ በገፋነው ቁጥር እኛም አብረን ወደ ላይ እንገፋለን ማለት ነው።
ወደ ላይ
ሰዎችን ግን ምንስብ ከሆነ እኛም እየወረድን ነው የምንሄደው እና አያችሁ አይደለ? በደንብ እኮ ይታይ ማለት ይታወቃል ማለት እና መልካም ነገር በማድረግ መልካም ነገር ታገኛላችሁ። በጎ ነገር እኔ ለዛም ነው የማምነው እውነት ለመናገር ማለት ነው። እግዚአብሔር የበጎ ሁሉ ነገር መገኛ ነው ብዬ ማስበው ለዛ ነው። በጎ ነገር ባሰባችሁ ቁጥር፣ በጎ ነገር ባረጋችሁ ቁጥር፣ positive በሆናችሁ ቁጥር፣ ሰዎች ሲያድጉ ደስ ባላችሁ ቁጥር፣ ሰዎች ሲወድቁ ባነሳችሁ ቁጥር ማለት ነው ምንድን ነው የሚሆነው? እናንተ የተሻለ ነገር ሰው አንዳንዴ አንዱ ስለወደቀ አንዱ ወደ ላይ ከፍ የሚል የሚመስለው ሰው አለ፣ ግን ልክ አይደለም። ሲወድቅ አብራችሁ ነው የምትወድቁት። ሁልጊዜ ሰዎች ከሚ ነገር ብዬ ያሰብኳቸውን ለእናንተ share አድርጊያችኋለሁኝ። ይህንን ይመስላሉ። 3000 subscriber ልገባ ነው እና subscribe አድርጉ። እያያችሁ የምትሄዱ ሰዎች ካላችሁ ከወደዳችሁ፣ እንደገና ደግሞ ቤተሰቦቼ like አድርጉ። ብዙ ጊዜ አንቺ like ብለሽ ስለማትናገሪ ነው የሚል አስተያየት መጥቻለሁ። ለዛ ነው እና like ማድረግ አለባችሁ ብለሽ ተናገሪ ተብያለሁ። እባካችሁ like አድርጉ። ምንድን ነው ወይ like አድርጉ ወይ dislike አድርጉ። የሆነ ነገር ብቻ ማየት አለብኝ። እያያችሁ ዝም ብላችሁ አትሄዱ። ይህንን ይመስላል እንግዲህ ውዶች፣ በሌላ ጊዜ እስክንገናኝ ድረስ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። መልካም ጊዜ፣ ቸር እንሰንብት። Bye።